ይስጥልን አድማጮች፣ ዜና እናሰማለን። በቅድሚያም ዋና ዋናዎቹን። የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ሱዳን ፈጸሙት በተባለ የድሮን ጥቃት ሶስት ሲቪሎች መገደላቸውንና ከ20 በላይ መቁሰላቸውን ተሰማም። በዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ መካከል ሲካሄድ የነበረው ድርድር ዛሬ ያለ ውጤት ተበተነም። በአንጎላ ፕሬዚዳንት ጃኦ ሎሬንዞና የአፍሪካ ሕብረት አሸማጋይነት ሲካሄድ የነበረው ድርድር ያለ ውጤት የተበተነው ሩዋንዳ የኮንጎ መንግሥት እሱን ነፍጥ አንግበው ከሚዋጉት ኤምአይ 23 ከተባሉ ታጣቂዎች ቀጥተኛ ውይይት እንዲያደርግ ቅድመ ሁኔታ በማስቀመጧ ነው ተብሏል። ቱርክ የበሽር አልአሳድን መንግሥት ለገረሰሱት አማጽያን ወታደራዊ ድጋፍ ለመስጠት ዝግጁ እንደሆነች አስታወቀች። የቱርክ የመከላከያ ሚኒስትር ዛሬ እንዳሉት ሀገራቸው ለአዲሱ መንግሥት አስፈላጊ ከሆነ ወታደራዊ ድጋፍ ታደርጋለች። አማራጭ ለጀርመን፣ በጀርመንኛ ምህፃሩ አኤፍዴ እየተባለ የሚጠራው ወግ አጥባቂ የጀርመን ፓርቲ ጀርመን የሰሜን ጦር ቃል ኪዳን ጥምረት አባልነቷን በተመለከተ ልታስብበት እንደምትችል አስታወቀም። የፓርቲው ምክትል መሪ ዛሬ እንዳሉት በአሜሪካ የሚመራ ኔቶ ሩሲያን ጨምሮ የአውሮፓ ሀገራት ፍላጎት ግምት ውስጥ አያስገባም ሲሉ ወቅሰዋል። ዜና በዝርዝር። የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ሱዳን ፈጸሙት በተባለ የድሮን ጥቃት ሦስት ሲቪሎች መገደላቸውንና ከ20 በላይ መቁሰላቸውን ተሰማም። አንድ በአካባቢው እርዳታ የሚሰጥ ግብረሰናይ ድርጅትን ጠቅሶ አዣንስ ፍራንስ ፕረስ እንደዘገበው የሰሜን ዳርፉር ዋና ከተማ ከሆነችው አልፋሺር ትላንት ሌሊት በከባድ ፍንዳታ ስትናወጥ አድራለች። ከተማዋ ካለፈው ግንቦት ወር ጀምሮ በሱዳን ፈጥኖ ደራሽ ሰራዊት እመቃ ስር መሆኗን ዘገባዎች ያመለክታሉ። ከተማዋን ተቆጣጥረው እንደ መቆናጠጫነት ለመጠቀም ሁለቱም ኃይሎች በየጊዜው ከባድ ውጊያዎች እያካሄዱ እንደሆነ ይታወቃል። ዳርፉርን ሙሉ በሙሉ በሚባል መልኩ ደቡብ ኮርዶፋንና ማዕከላዊ ሱዳን በፈጥኖ ደራሽ ቁጥጥር ስር ያሉ ሲሆን የሱዳን ሉዓላዊ ሽግግር ምክር ቤት ጦር ደግሞ ምስራቃዊና ሰሜናዊ የሀገሪቱ ክፍል እንደተቆጣጠረ ዜናው አክሏል። በዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ መካከል ሲካሄድ የነበረው ድርድር ዛሬ ያለ ውጤት ተበተነም። በአንጎላ ፕሬዚዳንት ጃኦ ሎሬንዞና የአፍሪካ ሕብረት አሸማጋይነት ሲካሄድ የነበረው ድርድር ያለ ውጤት የተበተነው ሩዋንዳ የኮንጎ መንግሥት እሱን ነፍጥ አንግበው ከሚዋጉት ኤምአይ 23 ከተባሉ ታጣቂዎች ቀጥተኛ ውይይት እንዲያደርግ ቅድመ ሁኔታ በማስቀመጧ ነው ተብሏል። የኮንጎ ምዕራባዊ ግዛትን የተቆጣጠሩት የኤምአይ 23 ታጣቂዎች በሩዋንዳ ይደገፋሉ ስትል ኮንጎ ትወቅሳለች። በአንጎላ ተጀምሮ ዛሬ ያለ ውጤት በተበተነው ድርድር የሩዋንዳው ፕሬዚዳንት ፖል ካጋሜና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንት ፊሊፕ ቲሺሴኬዲ ተሳትፏል። ድርድሩ ከ2021 ጀምሮ በታጣቂዎችና በኮንጎ መንግሥት መካከል የነበረው ደም አፋሳሽ ጦርነት ያስቆማል የሚል ተስፋ ተጥሎበት የነበረ ቢሆንም የአንጎላ ፕሬዚደንት የሕዝብ ግንኙነት ኃላፊ ማሪዮ ዩርግ ለጋዜጠኞች እንዳሉት ውይይቱ ተስፋ ከተጣለበት በተጻራሪ ወደፊት መሄድ አልቻለም። የኮንጎ መንግሥት ቃል አቀባይ በበኩላቸው ውይይቱ ያለ ውጤት የተበተነው ሩዋንዳ የኮንጎ መንግሥት እሷ ከምትረዳቸውና ምዕራብ ኮንጎን ከተቆጣጠሩት የኤምአይ 23 ታጣቂዎች ጋር የቀጥታ ውይይት እንድናደርግ ቅድመ ሁኔታ በማስቀመጧ ነው ብለዋል። የሩዋንዳ የውጭ ጉዳይ ሚኒስቴር ደግሞ በኮንጎ መንግሥት በኩል ከአማጽያኑ ጋር በጊዜ ገደብ በታጠረ ሁኔታ ለመነጋገር ቁርጠኝነት የለም ሲል ወቅሷል። የዜናው ምንጭ አዣንስ ፍራንስ ፕረስ ነው። የበሽር አልአሳድ መንግሥት ከወደቀ ጊዜ አንስቶ ከ7500 የሚበልጡ ሶሪያውያን ስደተኞች ከቱርክ ወደ ሀገራቸው መግባታቸውን የቱርክ የሀገር ውስጥ ጉዳይ ሚኒስትር አስታወቁም። የቱርክ የሀገር ውስጥ ጉዳይ ሚኒስትር ዮርላኪያ በኤክስ ገጻቸው የጻፉትን ጠቅሶ የጀርመን ዜና አገልግሎት ዲፒኤ እንደዘገበው እስካለፈው አርብ ድረስ በቀን በአማካይ 1000 የሶሪያ ስደተኞች ወደ አገራቸው እየተመለሱ ነው። የተባበሩት መንግስታት ድርጅት የስደተኞች መርጃ ኮሚሽን በበኩሉ ባለፈው አርብ ብቻ የቱርክን ድንበር አቋርጠው ወደ ሀገራቸው የሚመለሱ 3000 ሶሪያውያን ስደተኞች መመዝገቡን አስታውቋል። እንደ ጎርጎሮሳውያን አቆጣጠር በ2011 በሶሪያ የእርስ በርስ ጦርነት ከተጀመረበት ጊዜ ወዲህ ቱርክ ወደ 3 ሚሊዮን የሚሆኑ ሶሪያውያን ስደተኞችን መቀበሏን መረጃዎች ያመለክታሉ። ይህም ከፍተኛ ቁጥር ያለው የሶሪያ ስደተኞችን በመቀበል ቀዳሚ ሀገር ያደርጋታል።
በጦርነቱ ምክንያት ከተፈናቀሉ ሶሪያውያን አብዛኛዎቹ ወደ ሀገራቸው ለመመለስ ፍላጎት ያላቸው ቢሆንም የደህንነታቸው ጉዳይና በሀገሪቱ ያለውን የኢኮኖሚ ውድቀት እንደሚያሳስባቸው ዜናው አክሏል። ቱርክ የበሽር አልአሳድን መንግሥት ለገረሰሱ አማጽያን ወታደራዊ ድጋፍ ለመስጠት ዝግጁ እንደሆነች አስታወቀች። የቱርክ የመከላከያ ሚኒስትር ዛሬ እንዳሉት ሀገራቸው ለአዲሱ መንግሥት አስፈላጊ ከሆነ ወታደራዊ ድጋፍ ታደርጋለች። የመከላከያ ሚኒስትሩ ያሳር ጉለር ለቱርክ የዜና አገልግሎት አናዶል በሰጡት መግለጫ ሀገራቸው ከብዙ ሀገራት ጋር ወታደራዊ ስምምነት እንዳላት ጠቅሰው አዲሱ የሶሪያ መንግሥት ጥያቄ ካቀረበ አስፈላጊውን ድጋፍ ታደርጋለች ብለዋል። ጉለር አያይዘውም አዲሱ መንግሥት ምንም ማድረግ እንዳለበት ወይም ምንም ማድረግ እንደሚፈልግ መመልከት ያስፈልጋል፣ እድሉ እንዲሰጠው አስፈላጊ ነው ብለን እናምናለን ብለዋል። በዚህ አዲስ ምዕራፍ በሶሪያ የሚገኙ የኩርድ አማጽያን አሁን ይሁን በሚመጡት ጊዜያት መደምሰሳቸው አይቀርም ያሉት የመከላከያ ሚኒስትሩ እኛም ሆነ አዲሱ የሶሪያ አስተዳደር ይህ እንዲሆን እንፈልጋለን ብለዋል። በመጨረሻም አዲሱ አስተዳደር ሁሉንም መንግሥታዊ መዋቅሮች፣ የተባበሩት መንግሥታትና ዓለም አቀፍ ተቋማትን እንዲያከብር ጥሪ አድርጓል። አማራጭ ለጀርመን በጀርመንኛ ምህፃሩ ኤኤፍዲ እየተባለ የሚጠራው ወግ አጥባቂ ጀርመን ፓርቲ ጀርመን የሰሜን ጦር ቃል ኪዳን ጥምረት አባልነቷን በተመለከተ ልታስብበት እንደምትችል አስታወቀም። የፓርቲው ምክትል መሪ ዛሬ እንዳሉት በአሜሪካ የሚመራው ኔቶ ሩሲያን ጨምሮ የአውሮፓ ሀገራት ፍላጎት ግምት ውስጥ አያስገባም ሲሉ ወቅሰዋል። ቲኖ ሽሮፕለ ጀርመን ዕለታዊ ለተባለ የጀርመን ጋዜጣ ያሉትን ጠቅሶ አዣንስ ፍራንስ ፕረስ እንዳለው አውሮፓ የአሜሪካን ፍላጎት ለመተግበር እየተገደደች ነው፣ ይህን አንቀበልም ብሏል። በአሁኑ ሰዓት ኔቶ አባል ሀገራቱን እየታደገ አይደለም ያሉት ምክትል መሪው ኔቶ የሩሲያን ጨምሮ የመላው የጥምረቱ አባል የሆኑ የአውሮፓ ሀገራት ፍላጎት መቀበል አለበት ብለዋል። ኔቶ ይህን የማያደርግ ከሆነ ግን ጀርመን ይህን ጥምረት ለእኛ ጠቃሚነቱ ምንድን ነው የሚለውን ዳግመ ግምት ልታደርግ ትችላለች ሲሉ አስጠንቅቋል። ባለፈው ሳምንት ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ የኔቶ አባል ሀገራት የሚጠበቅባቸውን ክፍያ የማይፈጽሙ ከሆነ ሀገራቸው ከኔቶ ለመውጣት ልታስብበት እንደምትችል ገልጸው እንደነበረ ይታወሳል። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎቹን አንዴ በድጋሚ ላስታውሳችሁ። የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ሱዳን ፈጸሙት በተባለ የድሮን ጥቃት 3 ሲቪሎች መገደላቸውንና ከ20 በላይ መቁሰላቸውን ተሰማም። በዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ መካከል ሲካሄድ የነበረው ድርድር ዛሬ ያለ ውጤት ተበተነም። በአንጎላ ፕሬዚደንት ጃአኦ ሎሬንዞና የአፍሪካ ሕብረት አሸማጋይነት ሲካሄድ የነበረው ድርድር ያለ ውጤት የተበተነው ሩዋንዳ የኮንጎ መንግስት እሱን ነፍጥ አንግበው ከሚወጉት ኤምአይ 23 ከተባሉ ታጣቂዎች ቀጥተኛ ውይይት እንዲያደርግ ቅድመ ሁኔታ በማስቀመጧ ነው ተብሏል። ቱርክ የበሽር አልአሳድን መንግሥት ለገረሰሱት አማጽያን ወታደራዊ ድጋፍ ለመስጠት ዝግጁ እንደሆነች አስታወቀች። የቱርክ የመከላከያ ሚኒስትር ዛሬ እንዳሉት ሀገራቸው ለአዲሱ መንግሥት አስፈላጊ ከሆነ ወታደራዊ ድጋፍ ታደርጋለች። አማራጭ ለጀርመን በጀርመንኛ ምህጻሩ ኤኤፍዲ እየተባለ የሚጠራው ወግ አጥባቂ የጀርመን ፓርቲ ጀርመን የሰሜን ጦር ቃል ኪዳን ጥምረት አባልነቷን በተመለከተ ልታስብበት እንደምትችል አስታወቀም። የፓርቲው ምክትል መሪ ዛሬ እንዳሉት በአሜሪካ የሚመራው ኔቶ ሩሲያን ጨምሮ የአውሮፓ ሀገራት ፍላጎት ግምት ውስጥ አያስገባም ሲሉ ወቅሷል። ዜናው በዚሁ አበቃ።